ተነስተን ይቅርታ
ይቅርታ ጠይቃለን።
ይቅርታ።
እስኪ ይህንን ምርጥ ቤተሰብ፣ ይህንን ጓደኝነት፣ ይህንን መዋደድ፣ ይህንን መተሳሰብ እንደኔ የሚወድ፣ የአብርሽ የሩታ ደስታ የሚያስደስታችሁ ሰዎች ይህንን ቪዲዮ like አድርጋችሁ ጀምሩ። እያቸው እስኪ እንዴት እንደሚያምሩ፣ በቃ በፍቅር ሊገሉን ነው። ሰላማችሁ ይብዛልኝ ውድ የቻናሌ ቤተሰቦች። እስኪ የአብርሽ፣ የሩታ፣ የሙቤ፣ የሀይሚ፣ የኤፍሬም ወዳጆች የሆናችሁ ሰዎች ይህንን ቪዲዮ like አድርጉ። Subscribe ያላደረጋችሁ subscribe አድርጉ። ምን ችግር አለው? አይከፈልበትም። አበረታቱኝ። እኔ መልካም ነገር፣ ደስ የሚል ነገር ነው ይዤ የምቀርበው ሁሌም ማለት ነው እና አበረታቱኝ። እኔም የስደተኛ እህታችሁ ነኝ። አበረታቱን፣ አብረን እንደግ ማለት ነው። ወደ ዛሬው ቪዲዮ ሳልፈላችሁ አብርሽ ሩታ እንግዲህ እንደሚታወቀው ሀገር ጥለው ጠፍተው ነበር። የጠፉበትም ምክንያት ለማንም ሳይናገሩ እዚህ ልንሄድ ነው፣ እዛ ልንሄድ ነው ብለው ሳይናገሩ ሄደው ነበረ። ያ የሆነበት ምክንያት የሩታ ቤተሰቦች አልፈቅድም ስላሉ ወይም ደግሞ አዲስ አበባ ሄዳ ወደ ቡታጅራ ወደ አብርሽ ጋር እንዳትመለስ ስለከለከሏት አብርሽ እንግዲህ አዲስ አበባ ድረስ በመሄድ ተያይዘው ጠፍተዋል ማለት ነው። ያም የሆነበት ምክንያት በቃ ፍቅራቸው አልተፈቀደም ለሁለታቸው ቤተሰብ። የሩታ ቤተሰቦች ትንሽ በተለይ ወንድሟ ከባድ ሁኔታ ላይ ስለነበረ ያደረጉት አማራጭ እንግዲህ ለማሰቢያም የሚሆን ጊዜ አልነበራቸውም። ሰውን ለማማከርም ቁጭ ብለው ራሳቸው ራሱ ለማውራትም ጊዜ ራሱ የሚባል ነገር አልነበራቸው። በጣም አስቸኳይ ነገር ነበረ እና ስለዚህ ያደረጉት ውሳኔ ቶሎ ብለው ከዛ ሰፈር መሄድ፣ ከዛ አገር መውጣት ነበረ። ከአዲስ አበባ ወጥተው ሌላ ቦታ ማንም ሰው የማያውቃቸው፣ ማንም ሰው የማያገኛቸው፣ በተለይ ወንድሟ ሊሄድበት የማይችልበት ቦታ አካባቢ ሄደው ነበረ፣ ወደ ድሬ ማለት ነው። እዛም እንግዲህ እግዚአብሔር ይስጠው አንድ ቢን የሚባል የአብርሽ ወንድም ጓደኛ፣ ያው እንደ ወንድም ማለት ይቻላል። የምር እዛ አቀባበል አድርጎላቸው እጅግ በጣም ብዙ ነገር ሲያደርግላቸው ቆይቷል። ሁላችንም አይተናል ማለት ነው። እና ወደ ዛሬ ቪዲዮ ስመለስላችሁ እንግዲህ ቤታቸው ተዘግቶ ነበር። ይህንን የመሰለ ምርጥ ቤት፣ የሚገርም ቤት ከዚህ በፊት ያው አብርሽ ሩታን surprise ሲያደርጋት አይታችሁታል። ሙሉ ቤቱን እስከ መኝታ ክፍሉ፣ kitchen ኑ፣ ሳሎኑ፣ ሁሉም ሶፋውም እንዳለ ሁሉም አሳይቶን ነበረ እና በጣም የሚገርም ቤት ነበር የተከራዩት። እና እንደዚህ እንደዚህ እያሉ እያለ ነው በመሀል ያው ያልታሰበ ነገር ተፈጥሮ ሌላ ሀገር ጥለው ቤታቸውን ጥለው እስከ መሄድ የደረሱት። እና ዛሬ ላይ ግን እንግዲህ ኤልዶ እግዚአብሔር ይስጣት ካሉበት ቦታ ሄዳ እንግዲህ አስማምታቸው ወይም ደግሞ ወደ ሀገራችሁ መመለስ አለባችሁ ብላ ከኤፍሬም ጋር ሆነው ወደ ቤታቸው እንዲመለሱ ተደርጓል ማለት ነው። ሩታም ወደ አዲስ አበባ አልሄደችም። ቡታጅራ በመምጣታቸው እኔ በጣም ነው ደስ ያለኝ። እውነት ለመናገር እዛ የነበራቸው ደስታ ሙሉ አልነበረም። ይስቃሉ፣ ይጫወታሉ፣ ጥሩ ጊዜ ያሳልፋሉ ምናምን፣ ግን ሙሉ አልነበሩም። በቃ እሷም ከትምህርቷ እሱም ከስራው ርቆ ነው ሄደው። አንድ ሁለተኛ ነገር ቤተሰብ አልፈቀደም። የእነሱ ቤተሰቦች ሁለታቸውን በጣም እየተጨነቁ ነበረ ርቀው በመሄዳቸው። እዛ ምን እንደሚያጋጥማቸው አይታወቅም። የማያውቁት ሀገር፣ የማያውቁት ሰፈር አካባቢ ነው የሄዱት እና በጣም ከባድ ነበረ። ሀይሚ ያለበት ቦታ በቃ ጭንቀት ነው የሆነብኝ ብላ በጣም እያለቀሰች ሁላ ነበር እና ሁሉም ጓደኞቹም ሁሉም እንዳለ አዝነው ነበር ቤተሰቡና አሁን በሰላም መመለሳቸው አሁን ላይ በጣም በቃ ትልቅ ነገር ነው። እኔ በቃ እፎይ ነው ያልኩት፣ በቃ ተመስገን ነው ያልኩት። ለምን ቤታቸው ሲሆኑ ብዙ ነገር ማስተካከል ይችላሉ። አሁን ነገሮችን እየተጋፈጡ የሚመጣውን ችግር የሚሆነውን ነገር ማስተካከል ይችላሉ። በቃ ሁሉ ነገር ይስተካከላል። ዋናው እንኳን ወደ ቤታቸው ተመለሱና በዚህ መልኩ እንግዲህ ሙቤ፣ በነገራችን ላይ ለሙቤ እኔ ምንም አይነት ቃል የለኝም። በቃ በጣም በቃ የሰው ደስታ የሚያስደስተው በጣም ምርጥ የሆነ ሰው፣ እንዴት ልበላችሁ ልዩ ነው። በቃ ሙቤ በቃ የሰው ደስታ እስከ ጥግ ድረስ ነው የሚያስደስተውና ከሀይሚ ጋር ምንድን ነው ተመካክረው በጣም የሚገርም ኬክ አዘጋጅተው ቤታቸውን ራሱ ያው ተዘግቶ ስለነበር ለብዙ ቀናት ነው የተዘጋውና ቤቱን ከፍተው በደንብ አጽድተው ሲመጡ ደስ ይላቸዋል ብለው ገና ግቢ በር ሳይገቡ ነው የተቀበላቸውና ሩታ ደንግጣ ነበርና የጓደኝነት ጥግ ነው። በእርግጥ ሌሎቹም ጓደኞቹ ነበሩ፣ ግን እነሱ አሁን አጠገቡ የሉም። እውነት ለመናገር እኔ ብዙ ጊዜ ያለው ከአብርሽ ጎን የሚሆኑት ውስን ናቸው። እንደው በዛ ከተባለ ሙቤ ነው፣ ሙቤ ነው በቃ ደስታም ይሁን ሲከፋቸውም ሲያዝኑም እስካሁን አብርሽና ሩታ ከፍቷቸዋል፣ በቃ ያሉበት ቦታ መሄድ አለብኝ ብሎ አዲስ አበባ ድረስ የሄደው ሙቤ ነው ከጎናቸው የማይለይና ሌሎቹን የት እንደሚሄዱ አላቅም። አብሮት አይሆኑም። በእርግጥ የራሳቸው ችግርም አለባቸው። ብዙ ውጣ ውረዶችን እያሳለፉ ነው ያሉት እና ብቻ ግን ብዙ ሰዎች ሰብሰብ ብሎ ቢጠብቋቸው ደስ ይለኝ ነበር እና እንደዚህ ሙናችሁ ግን ብዙ ናችሁ። በጣም ነው ደስ የምትሉት። እንኳን ወደ ቤታችሁ ተመለሳችሁ።
እንግዲህ የነገውን ደግሞ ፈጣሪ ያውቃል። የዛሬውን እናንተ ኑሩ፣ የነገውን ደግሞ ለፈጣሪ ተዉ። በፈተና ጽኑ። እውነት ለመናገር ከጠነከራችሁ ነገን ማየት ትችላላችሁ። ነገ በቃ ይህንን እኮ አለፍ ነው ብላችሁ እንደ ታሪክ የምታወሩት ቀን ይመጣልና ተሳሰቡ። እዚህ ጋር ሙቤ መኪና ኮፎን ውስጥ ምንድን ነው ያለው ብሎ እየፈለገ ሻንጣ ለማውረድ ነው እና በጣም እያሳቃቸው ነበረ። በተለይ ሩታ ሙቤን ስታየው በጣም ነው በቃ የሚያዝናናት እና የደስታቸው ምንጭ ነው። አንዳንዴ በቃ ምርጥ ጓደኛ ሲኖራችሁ እንደዚህ ከልቡ የሚያዝናና ጓደኛ ደስተኛ ቀናችሁ ራሱ ፍክት ብሎ ነው የሚውለው እና በቃ በሁሉም ድምቀት ነው ሙቤና ሙቤንም እየገባችሁ subscribe አድርጉት። እውነት ለመናገር የምር በጣም ይገባዋል። ምርጥ ምርጥ ነገር ነው ይዞ የሚሰራው፣ የሚያመጣልን ቪዲዮዎች ይለቃል እና እኔም ከነ አብርሽ ሩታ እኩል ነው የምወደው እና ሀይሚም ራሱ በዛሬ ፈገግ ብላለች እና ይቅርታ መጠየቅ አለባችሁ ብላ እንደዚህ ዝቅ ብለው ይቅርታ አድርጉልን ሳንናገር ስለሄድን ጊዜ ስላልነበረን ነው እንደዚህ ብለን ለሰው የምናማክረው ጊዜ ስላልነበረን ነው እና ይቅርታ አድርጉልን። ሙቤንም እስከ አዲስ አበባ ተከትያችሁ መጥቼ ምናምን ብሎ ሙቤንም በጣም በጣም በትልቁ ይቅርታ ጠይቀዋል ማለት ነው። በመመላሳቸው እኔ በጣም እፎይ ብያለሁ። እንደኔ ደስ ያላችሁ ደግሞ ይህንን channel like፣ sub፣ share አድርጉ። አይከፈልበትም ውዶችዬ። ስለምታበረታቱኝም ከልብ አመሰግናለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል ማለት ነው። አላንዛዛባችሁም፣ ቪዲዮ አላስረዝምባችሁም ማለት ነው። ደስታዬን ለመግለጽ ያህል ነው የመጣሁትኝ። የሩታ የአብርሽ ደስታ የሚያስደስታችሁ ብዙ ሰዎች አላችሁ አውቃለሁ። ስለዚህ እናንተም ስለምታበረታቱኝ ከልብ ነው ማመሰግናችሁ መወዳችሁ። አሁንም ድጋፋችሁ አይለኝ፣ ከልቤ ነው የምወዳችሁ።